መንግስትና መላው የክልሉ ሕዝብ በክልሉ ዘላቂ ሰላም ለማስፈን በቁርጠኝነት መረባረብ እንደሚገባቸው የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ ተናገሩ። የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምሯል። ተጨማሪውን ከካሳው መንጌ እንከታተል።
የአማራ ክልል ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን ስምንተኛ መደበኛ ጉባኤውን ማካሄድ ጀምሯል። በጉባኤው ማስጀመሪያ ላይ የመክፈቻ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬ በክልሉ ዘላቂ ሰላም ለማስፈን የሰላም ካውንስሉ ያቀረበው የድርድር ሀሳብና መንግስት ያሳየው ቁርጠኝነት የሚበረታታ ነው ብለዋል።
በክልላችን የተገኘው አንጻራዊ ሰላም ወደ ዘላቂ ሰላም ለመለወጥ በሕግ ከማስከበሩ ጎን ለጎን መሳሪያ ለታጠቁ ኃይሎችና ለመንግስት ችግሩ በድርድርና በንግግር እንዲፈታ የሰላም ካውንስሉ ላቀረበው ጥያቄ መንግስት ያሳየውን ቁርጠኝነት እና ተነሳሽነትም ለማድነቅ እወዳለሁ። የክልላችን ሕዝቦች የሰላም ካውንስሉ ያቀረበው ጥያቄ የታጠቁ ኃይሎችም ጥሪውን ተቀብለው ወደ ውይይት እንዲገቡ የበኩላችሁን መልካም ተጽዕኖ እንድታሳርፉ በራሴና በምክር ቤቱ ስም አጥብቄ ለማስገንዘብ እወዳለሁ።
ዘላቂ ሰላም ለማስፈን የታቀደውን የውይይትና የድርድር አማራጭን በመጠቀም በክልሉ ዘላቂ ሰላም ለማስፈን ከመንግስት ባለፈ መላ ማህበረሰቡ በቁርጠኝነት መስራት ይገባዋልም ብለዋል አፈ ጉባኤዋ።
ለሰላም መጮህ ሌት ከቀን መስራት ለእኛ ቀስቃሽም ሆነ ተቀስቃሽ ሊኖር አይገባም። በጠመንጃ የተፈታ ችግር ኖሮ የማያውቅ ወደፊትም አይኖርም። ስለዚህ ለእኛ ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ነው። ሰላም ዘላቂ ለማድረግ ማቀድ መልካም ነው፣ ግን ብቻውን በቂ አይደለም። ወደ ተግባርም ለመለወጥ ለመንግስት ብቻ ልንተው አይገባም። ስለዚህ ሁሉም የክልሉ ነዋሪና መንግስት በቁርጠኝነት ልንረባረብ ይገባል።
በቀጣይ በክልሉ ሰላምን ለማስፈንና የሕግ የበላይነትን ለማስከበር በቅንጅትና በመደማመጥ የሚሰራ ቁርጠኝነት ያለው አመራር ሊኖር ይገባልም ብለዋል።
የክልላችን ሕዝብ ቀዳሚ ጥያቄ የሕግ የበላይነት ይከበር መሆኑ በተደጋጋሚ የተመከረበት አቅጣጫም የተመላከተበት ነው። በዚህም ዙሪያ ከፍተኛ መሻሻል ታይቷል። ቀጣይም ሰፊ ርብርብ፣ ቁርጠኝነትና ቅንጅት፣ የተደማመጠ አመራር መስጠትና ውይይትንና ድርድርን ጎን ለጎን ሕግ የማስከበር ስራውን ተጠናክሮ ሊቀጥል ይገባል።
በክልሉ በተለያዩ አካባቢዎች እየተፈጠሩ ያሉ ከአማራ ሕዝብ እሴት ያፈነገጡ ተግባራት እንዲስተካከሉ የምክር ቤት አባላት የቀደመ የመመካከርና የመተሳሰብ እሴቶችን ሊያጠናክሩ የሚችሉ ስራዎችን መስራት እንደሚገባቸውም አፈ ጉባኤ ፋንቱ ተስፋዬ አሳስበዋል።